አንድ ቀን ማታ ኢንተርኔት እየተጠቀምኩ ነበር። ለትምህርት ጉዳይ ጉግል እያረኩ፣ እሺ በቃ ፌስቡክ እየተጠቀምኩ ነበር። ከዛ እያሳለፍኩ እያሳለፍኩ ሳይ ሳይ like እያደረግኩ ምናምን አንድ አስደንጋጭ ዜና አየሁ። በሀረማያ ዩኒቨርሲቲ ፌዴራል ፖሊስ ተማሪዎችን ደበደበ። ወይኔ በጣም ያስደነግጣል። በቃ ይሄንን ዜና share ማድረግ አለብኝ አልኩና ወዲያውኑ share አደረኩ። ከዛ post ያደረገው ሰው ስር ገብቼ comment አደረኩ። ኦ ብዙ like እና request እያገኘው ነው። ሳስበው ሳስበው ግን ይህን የሚያክል ዜና እንዴት ነው ሌላ ቦታ የማይሰማ? ምናልባት ውሸት ዜና ቢሆንስ? እንዴ ሬዲዮ፣ ቴሌቪዥን ምንም አይነት አይዘግቡትም እንዴ? ቆይ እስቲ እዛ ዩኒቨርሲቲ እኮ የሚኖር ጓደኛ አለ፣ ልደውልለት። ሄሎ ሄሎ፣ ምንድን ነው የሚሰማው? ፌዴራሎች እናንተ ዩኒቨርሲቲ ተማሪዎችን ደበደቡ የሚባል ነገር እኮ አለ።
ኧረ እዚህ ሰላም ነው። ምን እየሰማችሁ ነው? አንተ እኮ ሶስተኛው ሰው ነህ ስትጠይቀኝ።
ወይኔ ምንድን ነው ያረኩት? በተሳሳተ ዜና አባዛው ማለት ነው እንዴ? Share ኡ ራሱ ጨምረዋል። ሳላጣራ share ያረኩት ነገር ስንቱን ሰው ያሳስታል፣ ስንቱን ሰው ይሸውዳል። ቆይ ማን ነው ይህንን ነገር ሰውን ለማጫረስ ውሸት የሚፈጥረው? እኛ የማናውቅ ይመስላችኋል? እረ ቶሎ ይህንን post ላጥፋው፣ የተሳሳተ ዜና መሆኑን ለሌሎች ጓደኞቼ ልንገር።
እባክዎን ፌስቡክ ላይ ያዩትን ነገር ሁሉ ትክክል መሆኑን ሳያረጋግጡ post እንዲሁም share አያድርጉ። ይህን መሰል ድርጊቶች የሚያከናውኑት ፎቶሾፕ በተባለ ሶፍትዌር የተሳሳተ ምስል የሚሰሩ ሰዎች ኮምፒውተርን በመጠቀም ሰውን የሚያታልል ነገር ስለሚሰሩ ይጠንቀቁ። ሳናውቀው እነዚህን ሰዎች ዓላማቸውን እንዲያሳኩ እየረዳናቸው ነው።
እንዴ ማን ያለው? ከዚህ በኋላ ሳላጣራ post ም ሆነ share ባለማድረግ እንዲሁም ከማላቃቸው ሰዎች ጋር ባለመሰዳደብ ከዛም በላይ አገር ሊያበጣብጡ የውሸት post የሚያደርጉ ሰዎችን block በማድረግ የዜግነት ግዴታን እወጣለሁ።
ሳናረጋግጥ የምናባዛው መረጃ የራሳችንን፣ የምንወዳቸውን ሰዎች እንዲሁም ሀገራችንን ለአደጋና ለግጭት ያጋልጣል።